ምርጫ ለማድረግ አስቦ ነው የምርጫ ቅስቀሳ የሚያደርገው ወይንስ አብይ አህመድ ወደ ቀብር ከመሄዱ በፊት የመጨረሻ የሰጠው የኑዛዜ ደብዳቤ አድርገን እናየዋለን?
ዛሬ ላይ almost የሀገሪቱ 95% የሚሆነው ሀብት ጦርነት ላይ፣ ለዛውም የእርስ በርስ ጦርነት ላይ ነው እየወጣ ያለው።
የፋኖ አንድነት ደግሞ የበለጠ በህዝቡ ውስጥ እየተጠበቀ ነው ያለው። ይሄ አንድነት በ2018 አዲስ ነገር ህዝቡ ይጠብቅ።
አብይ አህመድ በየትኛውም አውደ ውጊያ ላይ ፋኖን ማሸነፍ እንደማይችል በደንብ አረጋግጧል።
ሰላም ጤና ስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እንግዲህ መደበኛ ፕሮግራማችን ጀምረናል። የጽናት ሚዲያ ቤተሰቦች እንግዲህ ፕሮግራማችን ተጀምሮ እስኪያልቅ ሁሉ ጊዜ የምትከታተሉ፣ ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። የጽናት ሚዲያ ፕሮግራማችን በተለያየ አጀንዳዎች ላይ አሁንም መወያያ አጀንዳዎች አሉን። ከነዚህ ውስጥ አንዱ ቀጥታ ከሀገር ቤት ከአንድ እንግዳ ጋር የማደርገው ውይይት ነው። ይህንን ፕሮግራም ሁላችሁም እስከ ፕሮግራማችሁ ፍጻሜ ተከታተሉ። እንግዳው ማን ነው? እንግዳው ራሱን ያስታውቃል። የዛሬ ፕሮግራማችን ከዚህ ጋር በተያያዘ ነው። በተለይ አገር ቤት ውስጥ ያለው አጠቃላይ ፖለቲካዊ ችግሮች፣ የአብይ አገዛዝ የመጨረሻ ውድቀት ከፋኖ አንድነት ጋር እና ተስፋዎች ጋር በተገናኘ፣ እንደዚሁም ከአሰብ የጦርነት discourse ኦች ጋር፣ የአብይ አገዛዝ ጋር፣ ከምርጫ ጋር በተያያዘ የተለያየ ሀሳቦችን አንስተናል። ይህንን ፕሮግራም የምትከታተሉ የጽናት ሚዲያ ቤተሰቦች እንግዲህ ፕሮግራማችን ተጀምሮ እስኪያልቅ ድረስ ሁልጊዜም ሀሳብ አስተያየታችሁን መስጠታችሁን እንዳታቋርጡ፣ ጽናትም የምትደግፉም ጽናት ደግፉ፣ የጽናት ቤተሰብ መሆን የምትፈልጉም join እያደረጋችሁ የጽናት ቤተሰብ እንድትሆኑ እናበረታታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እጠይቃለሁ። ሰላም ጤና ስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች፣ ዛሬ በዋናነት ከሀገር ቤት እንግዳ ይዘን መጥተናል። ብዙዎቻችሁ የምታውቁት አርበኛ ታጋይ ነው፣ ጋዜጠኛ ወግደረስ ጤናው። ዛሬ በቀጥታ የጽናት ሚዲያ ቤተሰብ በመሆን አግኝቼዋለሁ። ከወግደረስ ጋር ከ2014 በኋላ ለመጀመሪያ ጊዜ ነው ያገኘሁት። በማግኘቴም በጣም ደስ ብሎኛል። በተለይ በ social media ፌስቡክ ላይ እንኳን አደረሳችሁ ካለ በኋላ ወግደረስን ለማግኘት ችያለሁ። ጋዜጠኛ ወግደረስ አርበኛ፣ ምን ብዬ ልጥራ? እንደው ከአንተ ልጀምር። በቅድሚያ እንኳን አደረሰ። ጤናስ እንዴት ነህ?
ስንቴ እንኳን አብሮ አደረሰን። ያው 2018 አዲስ ዓመት ገብቷል። እንግዲህ አድማጭ ተመልካቾቻችንንም አንተንም በተለይ ደግሞ በየዱር በገደሉ ለማንነታቸው ሲሉ፣ ለሀገር ለእምነት ነጻነት ሲሉ ለሚዋደቁ ጀግና ፋኖ ወንድሞቻችን እንኳን አደረሳችሁ ለማለት እወዳለሁ። በውጭም ያሉት ቀደም ብለህ እንዳነሳኸው እንግዲህ ከ almost ከ11 ወይም ከ10 ወራት በኋላ ነው እኔም ወደ ሚዲያ የተመለስኩት። እንግዲህ አድማጭ ተመልካቾቻችንም በተለይ በውጭ ሀገራትም የሚኖሩ እጅግ ከዚህ በፊት በርካታ መረጃዎችን የምናደርስላቸው፣ የእኛን ዘገባዎች ሌት ተቀን በጉጉት የሚጠብቁ በጣም ጀግና ወንድሞቻችን አሉ። በአጠቃላይ ትውልደ ኢትዮጵያውያንን፣ ዲያስፖራውን፣ በሀገር ውስጥም እንዲህ ያሉት ወንድሞቻችንን እንኳን አደረሳችሁ ለማለት እወዳለሁ። ስንትዬ እንግዲህ በመግቢያ ማን ብዬ ልጥራ፣ አርበኛ፣ ጋዜጠኛ፣ ፋኖ ምናምን እያልክ ነበር እና እውነት ለመናገር አብዮ ነው የሚሆነው። ስለዚህ እንዲያው ወግደረስ ጤናው ብቻ ይበቃኛል። ሙያዬ ከሆነ ጋዜጠኝነት የሚለው ያስጠራኛል። ከዛ ውጭ ግን እንደ ፋኖ ወንድሞቼ ላለፉት 2 ዓመታት፣ ምናልባት ከአዲስ አበባ የወጣሁት ወደ 4 ዓመት ገደማ ሆኖኛል፣ እየሞላኝ ነው። በጫካ አንድ ቤቱን አድርጎ እንደሚታገል ፋኖ ፋኖ ብለህ ብጠራኝም ችግር የለውም። ግን ወግደረስ ጤና ይበቃል ለማለት ነው። ስንትዬ፣ እንደ አንድ አማራ ግን ፋኖ ነኝ። እኔም በጫካ እንግዲህ ነፍጥ አነግበው የፖለቲካ የትጥቅ ትግል ከሚያደርጉ ወንድሞቹ ጋራ ውሎ እያደረ እውነት ለመናገር ምድር ላይ ያለውን ሀቅ ለዓለም አቀፉ ማህበረሰብ፣ ከጦርነቱ በመለስ ላሉት ኢትዮጵያውያንና ለተቀረው የአማራ ሕዝብ እንዲሁም በውጭ ለሚኖሩ ወንድሞቻችን በቀናነት ከሚያደርሱ ወንድሞች መካከል አንዱ ስለሆንኩኝ ፋኖ ወግደረስ የሚለውም ቢሆን ያስኬዳል ለማለት ነው። በተረፈ እንግዲህ ላለፉት 10 11 ወራት ያው ቀደም ብዬ እንዳነሳውልህ እዚህ በተለያዩ ስራዎች ምናልባትም ከሚዲያ ትንሽ ራቅ ብዬ ቆይቻለሁኝ። ያው እንደ ጎጃም ፋኖ፣ በአማራ ፋኖ በጎጃም በቀድሞ አጠራሩ ማለት ነው፣ በምርምርና በስልጠና ማዕከላት ውስጥ እዚህ ጀግና ወንድሞቻችንን ስናግዝ የቆየንበት ሁኔታ አለ። ያው ዝም ብንልም ሚዲያው ላይ ለጊዜው እንደዚህ መውጣት ባንችልም በውስጥ ግን በርካታ ስራዎችን እየሰራሁ ነው የቆየሁት። በዋናነት ደግሞ የስልጠናና የምርምር ማዕከሉ ላይ ከሌሎች ወንድሞቻችን ጋር በመሆን ስሰራ ቆይቻለሁኝ። በዚህ አጋጣሚ እንግዲህ በዋናነት ትልቁን ድርሻ ላለፉት 11 10 ወራት ከኔ ጋራ በመሆን እኛን ወደዚህ ጠንከር ወዳለ የስራና የኃላፊነት ማዕቀፍ ውስጥ በማስገባት ትልቁን ሚና የተወጡ፣ በጣም የምናከብራቸው፣ ምናልባትም ሕዝብ በሚዲያ በስፋት የማያውቃቸው ነገር ግን ድምፃቸውን አጥፍተው የሚሰሩ በጣም አንቱ የተባሉ፣ በስብዕናቸው፣ በ leadership quality ያቸው፣ ምናልባትም ትግሉን የመረዳት አቅማቸው፣ ለትግሉ ራሳቸውን የመስጠታቸውን ሂደት ስታይ የምትደመምባቸው ወንድሞቻችን አሉ። እዚህ በጎጃም ፋኖ ውስጥ እውነት ለመናገር ከእነዚህ ውስጥ አንዱ አርበኛ ተፈሪ ካሳሁን አንዱ ነው። በጣም የሚከበር የሚወደድ ሰው ነው። ለስራውም በጣም honest የሆነ ታማኝ ሰው ነው። እንግዲህ ከእነዚህ ወንድሞቻችን፣ ታላላቅ ወንድሞቻችን ጋር በመሆን ቀደም ብዬ እንደነገርኩ ይችን 10 11 ወራት በስልጠናና ምርምር ማዕከል ውስጥ ስንሰራ ቆይተናል። ያም ብቻ አይደለም ስንትዬ፣ ያ ወደፊት የሚገለጽ ነው የሚሆነው። በነበረችኝ አጭር ጊዜ ውስጥ ምናልባትም ወደፊት በዚህ ጉዳይ ዳግም እንገናኛለን ብዬ አስባለሁ። የአማራ ፋኖ አንድነት ወይም ደግሞ የአማራ ፋኖ የትጥቅ ትግል፣ ፖለቲካ የትጥቅ ትግል ግቡን እንዲመታ የሚል ከ6 እስከ 7 ወራት በላይ የፈጀ ጥናትና ምርምር፣ በበቂ ማስረጃና መረጃ የተደገፈ፣ ከምክረ ሀሳብ ከፍ ያለ መጽሐፍም እንግዲህ በነበረችኝ ጊዜ ለማዘጋጀት ችያለሁ። በዚህ ጉዳይ ላይ ወደፊት በስፋት ወደ አንባቢያንም ወደ ተመልካቾቻችንም ወደ አድማጮቻችንም ስለምንመጣ በዚህ ሁኔታ የቆየው መሆኑን ለመግለጽ ብዬ ነው። እግዚአብሔር ይስጥልኝ ስንቴ።
በጣም ነው የማመሰግነው ጋዜጠኛ ወግደረስ። ያው ፋኖ ሁላችንም የወል ስማችን ነው። ሁላችንም ፋኖ ነን። ዛሬ በዋናነት እናንተ ብቻ ሳትሆኑ የዲሲ ፋኖ፣ የለንደን ፋኖም እየተፈጠረ ነው አለ። ፋኖነት ራሱ ይዘነው የምንሄደው ነው እና ግን በዋናነት መሬት ላይ ደግሞ የአርበኝነቱን በተለይ ትውልዱን የማንቃት ስራ ብቻ ሳይሆን የትውልዱን ታሪክ የሚቀይር ተግባር ላይ ነው እያላችሁት እና ፋኖ ጋዜጠኛ ወግደረስ እያልኩ ብጠራ ሙሉ የሆነ ስም ይመስለኛል። ፋኖ ወግደረስ ጤናው፣ በቅድሚያ እንደው ባለፉት 2 ዓመታት ከትግሉ እኔም በተለያየ መልኩ እውነት ለመናገር ከፍተኛ ችግር ውስጥ ገብቼ ነው ያሳለፍኩት በተለያየ ምክንያት እና አንተንም ለማግኘት አልቻልኩም። በተለይ ከ2014 ወዲህ። ጤና ግን እንዴት ነው? እንደው ቅድሚያ ጤናህን ልጠይቅህና ከዛ በኋላ ወደ ዋና ነጥባችን እንሄዳለን።
እንግዲህ ስንትዬ፣ ቀደም ብለህ አንተም እውነት ለመናገር በዚህ በትግል ሜዳ ሆነን በተለይ በኢትዮጵያ አሁን በአብይ አህመድ አገዛዝ በርካታ መከራ ከደረሰባቸው፣ እውነት ለመናገር በተለይም በየቀኑ እየታሰሩ ይፈቱ ከነበሩ ጀግና ታጋይ ወንድሞቻችን መካከል አንዱ አንተ መሆንህን እውነት ለመናገር አብዛኛውን ያውቃል ይረዳልም። በተለይ የአብይ አህመድ የእስር ጅራፍ በተደጋጋሚ ማለት ይቻላል ከደረሰባቸው ወንድሞቻችን መካከል አንዱ አንተ ነህ። በዚህም ምክንያት በተለይ ወደ አዋሽ አርባ ተወስዳችሁ የደረሰባችሁን የጤና እክል፣ ረሃብ፣ እንግልት በደንብ አድርገን እናስታውሰዋለን። እኛ እዚህ የትግል ሜዳው ከጦር ሜዳ ሆነን፣ ከውጊያ ሜዳ ሆነን እናንተን ወንድሞቻችንን ያኔ እንድትፈቱ በድምፅ ብቻ አይደለም፣ እንደ ጋዜጠኛ ነፍጥም አንስተን ጭምር ስንታገል ነበር። እውነት ለመናገር ያው እንደመታደል ሆኖ ከአብይ አህመድ አገዛዝ እስር ቤት እኔ አምልጠው ነው ማለት የምፈልገው፣ ተፈተው ልል አልችልም። አምልጠው ከወጡ ወንድሞቻችን መካከል አንተ አንዱ እንደሆንክ እናውቃለን። ያው እንግዲህ እግዚአብሔርን ማመስገን ያስፈልጋል። ስንቴ መቼም ከእንደዚህ አይነት የአምባገነን አገዛዝ ቀንበር ፈልቅቆ የሚያወጣው የእግዚአብሔር ኃይል ነው የሚል የግል ምልከታ አለኝ እኔ። ስለዚህ ያ ጸጋ ካደረባቸውና ከገጠማቸው ወንድሞቻችን መካከል አንዱ አንተ ነህ። ወደ ውጭም እንግዲህ በዚህ ምክንያት በተደጋጋሚ በደረሰብህ ግፍና እስር ምክንያት ወደ ውጭ ሄደው አገራቸው ውስጥ መታገል ባለመቻላቸው ከተሰደዱ ወንድሞቻችንን መካከል አንተ አንዱ መሆንን እናምናለን። በዚህ አጋጣሚ እንግዲህ አንተንም እንኳን ለ2018 ዓመተ ምህረት ምንም እንኳን በሀገርህ ውስጥ ባይሆንም በውጭም ሆነህ ለወንድሞች እንዲህ ድምፅ ለመሆን፣ አንተም ደግሞ ትግሉን ተስፋ ሳትቆርጥ ለመቀላቀል እዛም ሆነ በምትችለው ለማገዝ በምታደርገው ጥረት ማድነቅ ያስፈልጋል፣ ማክበርም ያስፈልጋል። እውነት ለመናገር ይህንን ነው የምለው። ከዛ በተረፈ ግን እኔ እግዚአብሔር ይመስገን በጣም ሙሉ ጤነኛ ነኝ። ምንም በጤናዬ ላይ ምንም ችግር የለብኝም። እንደ ማንኛውም ሰው ያው ጫካ ስትውል ስታድር ይሄ በራሱ የሚገጥምህ ስጋዊ ድካም ሳንካ ይኖራል። ያው መራብ መጠማቱ ይኖራል። እንደ አማራ እንዲያውም እኛ እድለኞች ነን። ምክንያቱም በማህበረሰቡ ጉያ ማቀፍ ውስጥ ስላለን፣ በማህበረሰቡ በህዝባችን እቅፍ ውስጥ ስላለን እንዲያው የተጋነነ ረሃብ ጥም ይኖራል ብዬም ልገልጽልህ አልችልም። ምናልባት ዘገባዎችን ለመስራት፣ ሌሎች እዚህ ያሉ ፋኖአዊ ግዴታዎቻችንን ለመወጣት በምናደርጋቸው እንቅስቃሴዎች የሚገጥሙን አካላዊ ሳንካዎች ካልሆኑ በስተቀረ ረሃብ፣ ጥም፣ እንግልት ያው በህዝቡ የሚፈታ ቋጠሮ ነው እና ያን ያህል ችግር ነበረ ለማለት አልችልም ስንቴ። ከዛ በተረፈ ግን ቀደም ብዬ እንደነገርኩ ያው almost ከ10 ከ11 ወራት በላይ እዚህ ጀግና ፋኖ ወንድሞቻችንን ከታላላቅ ወንድሞቻችን ጋር በመሆን ስናግዝ ስንሰራ፣ በተለይ ደግሞ የአማራ ፋኖ አንድነት ድርጅታዊ አንድነቱ እንዲመጣ ጥረት ስናደርግ ከቆዩት መካከል አንዱ በመሆኔ ምንም ነገር ቢመጣ ቢደርስም የጤናም አካላዊ እክልም ቢደርስብን ከቁብ አንቆጥረውም። እውነት ለመናገር ለምን የተሰጠንለት ስለሆነ፣ የወጣንለት ዓላማ ስለሆነ ስንጥዬ። እና እንግዲህ ከግብህ ለመድረስ የግድ ጫካ ውለህ እያደርክ፣ በጦርነት መሀል እየወጣህ እየገባህ፣ እየተነሳህ እየወደቅህ ሊገጥምህ የሚችለውን አካላዊ ሳንካና የጤና ችግር ብዙም ቁብ ልትሰጠው አትችልም። ምክንያቱም ከፊት በርካታ ጀግና ወንድሞቻችን በጥይት አረር ለነጻነት ሲሉ ሲሰዉ ታያለህ። በርካቶች ሲቆስሉ ታያለህ። በርካታ ጀግና የምትላቸው ወንድሞችህ አብረው የቆዩ ከፊት ሲሰዉ ታያለህ። እና ይህንን ሁሉ እንዲያውም painful የሚሆነው፣ በጣም ህመም የሚኖረው ስንቴ እኛ personally የሚደርስብን ቅድም እንዳልኩ ይሄ አካላዊ ውጣ ውረዱ ሳይሆን፣ ድካሙ ሳይሆን፣ ለነጻነታቸው ሲሉ፣ ለሀገራቸው ሲሉ፣ ለእምነታቸው ሲሉ፣ ለማንነታቸው ሲሉ፣ በተለይም ደግሞ በዚህ ስርዓት የተጋረጠባቸውን የዘር መጥፋት አደጋ ለመከላከል ሲሉ አንገት ለአንገት እየተናነቁ ከዚህ ሰው በላ ስርዓት ጋራ ከፊትህ የሚወድቁ ጀግና ወንድሞችን ስታይ ነው አንዳንዴ የምትበረታው፣ አንዳንዴ ደግሞ ምናልባት እንደ ሰውኛም ስሜት ሊጎዳ የሚችለው። እና ከዛ ባሻገር ያንን ስናይ የኛ ምንም ነው ለማለት ነው ወንድም አለ።
በጣም ነው የማመሰግነው ጋዜጠኛ ፋኖ ወግደረስ ጤናው። በእውነት በድምፅም ስላገኘው በጣም ደስ ብሎኛል። በተለይ ከረጅም ጊዜም በኋላ እንደመሆኑ መጠን በተለይ የአርበኝነቱን ትግል ከየትኛውም ጊዜ በላይ በተጋድሎ እየተወጣ እንደሆነ እኔ በተግባር አውቃለሁ። ስለ አንተ ጀግንነት በተለይ አንተም የምታበረክተው አስተዋጽኦ መሬት ላይ አንተን የሚያውቁ ሰዎች ምስክር ናቸው። እውነት ለመናገር እንደ ወግደረስ አጠቃላይ የኢትዮጵያ ፖለቲካ መቼም ወደ ከፍተኛ ችግር ውስጥ ነው፣ ከቀውስ ወደ ቀውስ ነው እየገባን ያለ ነው። እዛው መሬት ላይ ሆነ በምታየው እንቅስቃሴም ራሱ አሁን ፖለቲካው አጠቃላይ እንዴት እየተከታተልከው ነው? የአብይ አገዛዝ ከድጡ ወደ ማጡ እየሄደ ነው እና ያንተ ግምገማ እንዴት ነው? የመጀመሪያ መግቢያ ጥያቄያችን እናድርገው እስቲ።
እንግዲህ ስንትዬ እግዚአብሔር ይስጥልኝ። በቅድሚያ ያው ቀደም ብዬ እንደነገርኩ ከ10 ከ11 ወራት በኋላ ምናልባት የመጀመሪያ ቃለ መጠይቅ ነው ከአንተ ጋር ያደረግኩት። በዚህ አጋጣሚ በድጋሚ እንግዲህ አድማጭ ተመልካቹን እያመሰገንኩኝ ወደ አነሳልኝ ጥያቄ ልምጣ።
በጣም ደስ
እንግዲህ ዝም ብለን ፖለቲካውን ስንትዬ ከምናየው የእኛን መላምት ከምናስቀምጥ ወይ እኛ የመሰለንን እዚህ ላይ እንዲህ ነው ብዬ ከማልፍ እንዲያው የፖለቲካ ምሁራን በራሱ የፖለቲካ ሳይንሱ በአንድ ሀገር ውስጥ ፖለቲካዊ ውድቀት አንድ መንግስት ሲያጋጥመው ወይም አንድ አገዛዝ ሲያጋጥመው ማሳያ የሚሏቸውን ያነሷቸው ነጥቦች አሉ። ስንትዬ እንዲያው እንደ ኢትዮጵያ ወደ ኢትዮጵያ ስንመጣ የአብይ አህመድ አገዛዝ ምናልባት ትንሽ ነፍስ የነበረው ወይም ይመስል የነበረው ነፍስ ያለው ይመስል የነበረው መጋቢት 4 ቀን 2010 ዓመተ ምህረት በነዛ አማላይ በሆኑ ኢትዮጵያዊ በሚሉ ቃላት ኢትዮጵያውያንን ሸንግሎ አጭበርባሪ የሆኑ fancy የሆኑ ቃላትን ተጠቅሞ ወደ ስልጣን ከመጣ ማግስት ምናልባትም 1 አመት እስከ 2 አመት ጊዜ ድረስ በእነሱ የፖለቲካ ቁማር ጨዋታ convince እና confused ያኔ ትንሽ ነፍስ ያለው ይመስል ነበር የአብይ አህመድ ፖለቲካ። በተለይ በሀገር ውስጥ ጥቂቶቹ ቀድመው የአብይ አህመድ አገዛዝ ወደ አጤ ምኒልክ መንበር ከገባ ጊዜ ጀምሮ የማያስኬድ ትልቅ አጭበርባሪነት ያለው የሚመስል መሆኑን ተረድተው ሲታገሉት ከነበሩ ጥቂቶች ውጭ አብዛኛውን ኢትዮጵያዊ በሰውየው የቃላት ሽንገላ ወይም የቃላት ድለላ ጠረባ የወደቁ ነበሩ ማለት እንችላለን። እርግጥ ይህም ነፍስ ዘርቶ የታየው ቀደም ብዬ እንዳነሳውልህ ምናልባትም 2011 እና 2012 ላይ 2013ም የሰሜኑን የእርስ በርስ ጦርነት በተለይ ከትህነግ ጋር የነበረው የእርስ በርስ ጦርነት የሰውየውን መልከ ብዙ የሰውየውን አደናጋሪ ባህሪ ደብቆት ስለቆየ ነው እንጂ ምናልባት እስከ 2013 መግቢያ ድረስ እንዲሁም መውጫ ድረስ የነበረው ፖለቲካዊ እንቅስቃሴውና እንድምታውን ስታየው በአጠቃላይ በሀገር ውስጥ የሚኖረው ማህበረሰብ ማለት ይቻላል እንዲያው በአመዛኙ የተሻለ ምልከታ ነበረው ልንል እንችላለን። ነገር ግን የሰሜኑ ጦርነት ከተጠናቀቀበት ጊዜ ጀምሮ በተለይ አብይ አህመድ ማን ነው? ከእርስ በርስ ጦርነት በኋላ የሰውየው ግብር ምንድን ነው? ፖለቲካዊ እንቅስቃሴው ምን ይመስላል? የሚለውን ግን በሂደት በተለይም በሀገሪቱ ያሉ የአማራ ምሁራን፣ ኢሊቶች፣ የፖለቲካ ፓርቲዎች፣ ሚዲያዎች፣ በውጭም በሀገር ውስጥም ያሉ ሚዲያዎች ጠንከር አድርገው የምርመራ ዘገባ ከጀመሩ ጊዜ አንስቶ ግን የአብይ አህመድ እርቃን የአብይ አህመድ ትክክለኛ ማንነት እየተገለጠ መጥቶ እርቃኑን በአደባባይ መቆም ችሏል። ስለዚህ አብይ አህመድ እንዲያው ፖለቲካ የሚለውን ትርጉም ሳንሰጥ አንድ totalitarian የሆነ አምባገነናዊ ገዥ፣ ጠቅላይ እጅግ አምባገነናዊ የሆነ በድርጅት በመዋቅር በመንግስታዊ መዋቅርና በፓርቲ ሳይሆን ግለሰባዊ ማንነትን ወይም ድርጅትን ፈጥሮ ጠቅላይ የጠቅላይነት ባህሪ ያለው ስነ ባህሪ ያለው ገዥ ሆኖ ከተቀመጠ almost 4-5 ዓመታት አልፎታል። ይህንንም ማህበረሰቡ በደንብ እየተረዳና እያወቀ መጥቷል። በመሆኑም አሁን እንዲያው ይህንን መነሻ አድርገን ስናይ የአንድ ሀገር ፖለቲካ ነፍስ አለው ልንል የምንችለው ወይም በዚህ በዘርፉ ያሉ ምሁራን ሊሉ የሚችሉት የመጀመሪያው ጉዳይ ማህበራዊ እረፍትና መረጋጋት ሲኖር ነው በአንድ ሀገር ውስጥ።
በአንድ ሀገር ውስጥ ማህበራዊ እረፍት ወይም መረጋጋት አለ ወይ ብለን ያልን እንደሆነ የለም። ቀደም ብዬ እንዳነሳሁልህ ከ2013 ዓመተ ምህረት ጥቅምት ወር ጀምሮ እስከ ዛሬዋ ዕለት ድረስ በኢትዮጵያ ምናልባትም ከ75 እስከ 80% የሚሸፍኑት የሀገራችን አካባቢዎች በእርስ በርስ ጦርነት ውስጥ ገብተዋል። Civil war ውስጥ ነው ያለው። ስለዚህ የአንድ ሀገር ማህበራዊ እረፍት ስንል በምን ፖለቲካዊ ማህበራዊ እረፍት በምን፣ በጤና፣ በኢኮኖሚ፣ አጠቃላይ ደግሞ peace and security፣ ዜጎች በነጻነት ከአንድ አካባቢ ወጥተው ወደ ሌላ አካባቢ መግባት መሄድ ይችላሉ ወይ? የደህንነት፣ የነጻነት፣ የሰላም ስሜት ይሰማቸዋል ወይ ብለን ያልን እንደሆነ በኢትዮጵያ ምድር እንደዚህ አይነት ስሜቶች ከጠፉ፣ የ peace and security የደህንነት ስሜት ከጠፋ almost ቀደም ብዬ እንደጠቀስኩልህ ከ2013 ዓመተ ምህረት ምናልባትም ሰውየው ስልጣን ላይ ከወጣ ጊዜ ጀምሮ፣ በዋናነት እንደ ሀገር ጥቅል የሆነውን ነገር እያነሳሁልህ ስለሆነ ነው እንጂ አማራ በሚባለው ህዝብ ላይ ሰውየው መጋቢት 4 ቀን 2010 ዓመተ ምህረት ወደ ስልጣን መንበር በወጣ ወር ወይም ማግስት ጀምሮ ከሶማሌ ክልል የጀመረው በሁሉም የኢትዮጵያ ክፍሎች በአማራ ማህበረሰብ ላይ የነበረውን የሰላም የጭፍጨፋ፣ የሰላም እጦትና የደህንነት እጦት እናስታውሳለን። በዋናነት ግን እየተገለጸ የመጣውና በሌሎች ኢትዮጵያውያንም ዘንድ ነፍስ የዘራ የመሰለው ከ2013 ዓመተ ምህረት ጀምሮ ነው። ስለዚህ በአንድ ሀገር ውስጥ ማህበራዊ እረፍት ወይም መረጋጋት አለ ወይ ብለን ያለ እንደሆነ መልሱ የለም ነው። ይሄ ከታየ ደግሞ የአንድ ሀገር ፖለቲካ ታሟል ማለት ነው። ፖለቲካዊ አካሄዱ አገዛዙ ህመም ውስጥ ነው የሚል አመላካች ነጥቦች ይነሳሉ። ሌላው ጤናማ ኢኮኖሚ አላት ወይ ነው ሀገሪቱ። በኢትዮጵያ ያለውን ኢኮኖሚ እንመልከት። እንግዲህ ከጊዜ ወደ ጊዜ የዋጋ ግሽበትን አይተህ ከሆነ፣ የገንዘብ inflation ን አይተህ ከሆነ፣ እንደገና ደግሞ የሀገሪቱን የሀብት በአግባቡ የመጠቀምና ያለመጠቀም ጉዳይ አይተህ ከሆነ፣ ሌላው የሀገሪቱ ኢኮኖሚ በራሱ መሰረት አድርጎ የቆመው ምን ላይ ነው? ኢንዱስትሪ ላይ ነው? ግብርና ላይ ነው? በውጭ በ import export ንግድ ላይ ነው? ምንድን ነው የሚለውን ስናይ ከነዚህም ውጭ ሆኖ በውጭ ሀገር እርዳታ ላይ የተንጠለጠለ መሆኑ አንዱ by the way የአንድ ሀገር ኢኮኖሚ የታመመ መሆኑን ምልክቱ 120 ሚሊዮን፣ 125 እና 130 ሚሊዮን ህዝብ ያላት ሀገር ቀደም ብዬ ባነሳውልህ የንግድ እንቅስቃሴዎች እና ሌሎች ገቢ ማስገኛ መንገዶች ላይ ሳይሆን የኢትዮጵያ ኢኮኖሚ የተንጠለጠለው ላለፉት ምናልባትም 5 ዓመታት በውጭ እርዳታ ላይ፣ ይሄም ከ IMF ጋር የተገናኘ እንዲሁም በመርህም ከመርህም ውጭ ምናልባትም ከአረብ ሀገራት ጋራ እንዲሁም ከአንዳንድ የአውሮፓ ሀገራት ጋር ቱርክንም ጨምሮ ምክንያታዊ ባልሆነ ግንኙነት በሚገኝ እርዳታ ላይ የተንጠለጠለ የኢኮኖሚ ስርዓት ነው አሁን ያለ። ስለዚህ ይሄ የኢኮኖሚ የአንድ ሀገር የኢኮኖሚ ስርዓት ተመቷል ካልን፣ በእርዳታ ላይ የተንጠለጠለ ነው ካልን ፖለቲካው ኢኮኖሚውን መሸከም አልቻለም ማለት ነው። ስለዚህ ለአንድ ሀገር state failure ወይም political failure እንደ implication እንደ ዋና ማሳያ ሊሆን ይችላል። ሌላው ከዚህ ከኢኮኖሚ ጋር ተያይዞ የዜጎች የምግብ ዋስትና እጦት፣ የዜጎች የምግብ ዋስትና እጦት እንግዲህ እንደምታውቀው የእርስ በርስ ጦርነቱ እየጠነከረ ከመጣባቸው አካባቢዎች ከትግራይ ክልል፣ አማራ ከሚባለው ክልል፣ ኦሮሚያ አንዳንድ ክልሎች እና በተለይ በዋግህምራ እንደዚሁም ሌሎች አካባቢዎች ከሚታየው ግልጽ ግልጽ የዜጎች ረሃብ፣ ግልጽ የዜጎች መፈናቀልና ስደት ባሻገር በሀገሪቱ የሚገኘው ከዚህ ከመፈናቀል ውጭ ወይም ለጊዜው ከ insecurity የማይሰማው አካባቢ ያለውን እንኳን ማህበረሰብ ስናይ የምግብ ዋጋ ንረት እጅግ አደገኛ በመሆኑ በቀን ሶስቴ አይደለም አንዴ እንኳን ለመብላት የተቸገረ ማህበረሰብ ፈጥረ ነው። ስለዚህ የዜጎች የምግብ ዋስትና እጦት ምንን ፈጥሯል ማለት ነው? የኢኮኖሚውን መታመም ያሳያል። ኢኮኖሚው ደግሞ የሚታመመው politically ቅድም እንዳልኩ ኢኮኖሚውን መሸከም የሚችል የሀገር ፖለቲካ መስራት ስላልቻለ ነው። ሌላው የሀገሪቱ ሀብትን በአግባቡ አለመጠቀም። የሀገሪቱን ሀብት እንግዲህ ከኢኮኖሚ ጋር ተያይዞ አይተን ከሆነ ዛሬ ላይ almost የሀገሪቱ 95% የሚሆነው ሀብት ጦርነት ላይ፣ ለዛውም የእርስ በርስ ጦርነት ላይ ነው እየወጣ ያለው። በሚገርም ሁኔታ ስንት የእርስ በርስ ጦርነት ላይ የከባድ መሳሪያ ተተኳሽ መግዣ፣ የቡድን መሳሪያዎች መግዣ፣ የድሮን ጥይት መግዣ፣ የድሮን አረር መግዣ፣ የወታደር መግዣ፣ ምናልባትም ዛሬ ለሚዋጋው ሰራዊት ሁሉ ለሰው ኃይል የምትከፍለው ገንዘብ፣ ለጥይት መግዣ የምትከፍለው ገንዘብ፣ አጠቃላይ ሀገሪቱ ያላትን ሀብት ማለት በሚቻል መልኩ ምን ላይ ነው እያዋልን ያለ ነው? የእርስ በርስ ጦርነቱ ላይ ነው። ይሄ ደግሞ የሀገርን ሀብት በአግባቡ ለዜጎች የመሰረተ ልማት ግንባታ ማዋል ሲገባን፣ ለዜጎች ፍትሐዊ የሆነ የምጣኔ ሀብት ክፍፍል እንዲኖር ማድረግ ሲገባን፣ ለሰውየው ስልጣን ሲባል ብቻ ለጦርነት ለሚውሉ ዜጎችና ለጦርነት ለሚውል ቁሳቁስ መግዣ ሆኗል። ስለዚህ የሀገሪቱን ሀብት በአግባቡ መጠቀም አለመቻል በራሱ ኢኮኖሚው መታመሙን ማሳያ ነው። ያው በዘር የተደራጀ ስርዓትም ስለሆነ ስንትሽ ምናልባት አይተህ ከሆነ የበጀት ክፍፍል እንኳን ሲካሄድ ይህ ግለሰብ አሁን ሀገሪቱን እገዛለሁ የሚለው ግለሰብ የወጣበትን አካባቢ አይተህ ከሆነ ኦሮሚያ ከሚባለው አካባቢ ነው ወጣሁ የሚለው። እዛ አካባቢ የበጀት ድልድል ሲሰራ ከሌሎች የኢትዮጵያ ክፍሎች በተለየና ከፍ ባለ መልኩ ሲበጀት እናያለን፣ ያለችዋን እንኳን ቀሪ የሀገሪቱን ሀብት። ስለዚህ ፍትሐዊ የሆነ የምጣኔ ሀብት ክፍፍል በሀገሪቱ ውስጥ ከሌለ፣ የሀገሪቱን ሀብት በአግባቡ ለሚመለከተው ጉዳይ፣ ለጤና፣ ለትምህርት፣ ለንጹህ መጠጥ ውሃ፣ ለመሰረተ ልማት ግንባታ፣ ማህበረሰቡ peace and security ተሰምቶት ለሰላም ግንባታ ወዘተ መጠቀም ሲገባን ለጦርነት እያዋለው ነው። አንዱ የፖለቲካው መታመም ደግሞ ማሳያ ይሄ እንግዲህ ይሄ ጦርነት ከሌሎች የጎረቤት ሀገራት ጋር አይደለም እያደረግን ያለ ነው። ከሌሎች ሀገራት ጋር አይደለም። በጣም በሚያሳዝን ሁኔታ ደግሞ አንዱ ወንድም ሌላኛውን እንዲገድል፣ አማራው እንዲጨፈጨፍ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ ይህም ሌላው ማሳያ ነው። የተረጋጋ ገበያ አለመኖር፣ እዳን መክፈል በወቅቱ አለመቻል፣ የገንዘብ inflation ወዘተ፣ እነዚህን ስናይ የፖለቲካው ህመም የፈጠረው ወይም ያመጣው የኢኮኖሚ ችግር ነው ማለት ነው። ስንትዬ፣ ሌላው እንግዲህ ሶስተኛው ዓለም አቀፋዊ ግንኙነቶች መሻከር ነው። እንግዲህ ይህንን ስንመለከት የሀገሪቱ ዲፕሎማሲ እንደምታውቀው የአንድ ሀገር ፖለቲካ መታመሙ ምልክት ከሌሎች የዓለም አቀፍ ሀገራት ጋራ ያለህ ዲፕሎማሲያዊ፣ ፖለቲካዊና ምጣኔ ሀብታዊ ግንኙነት የሚወሰን ነው። የአብይ አህመድን ዓለም አቀፋዊ ግንኙነት ስናይ ከጊዜ ወደ ጊዜ ሻክሮ ዛሬ ላይ እንግዲህ አፈር መልበስ ነው የቀረው፣ አፈር መልበስ ነው የቀረው። ስንቴ፣ ለዚህ በቂ ማሳያ እንዲያው ርቀን ሳንሄድ በ2014 ዓመተ ምህረት መስከረም ወር ላይ፣ መስከረም መግቢያ ማለት ነው፣ መስከረም 7 2014 ዓመተ ምህረት ከዚህ ከሰሜኑ የእርስ በርስ ጦርነት ጋር ተያይዞ ጆ ባይደን በኢትዮጵያ የጣለው ማዕቀብ ነበረ። በተለይ በጦርነቱ በሚያካሂዱት በተቋማትና በግለሰቦች ሁላ ሳይቀር የተጣለ ማዕቀብ ነበር። ምን ያህል ደካማና ልፍስፍስ የዲፕሎማሲ ግንኙነት እንዳለው የምታውቀው ይህ ስርዓት በአሜሪካኖች ትዕዛዝ የትግራይን ጦርነት ለማቆም ከህወሓት ጋር በፕሪቶሪያ ስምምነት ከፈረሙ በኋላ እንኳን ሰውየው በእነዚህ ዜጎች ማን ነው በውጭ ሀገራት መንግስታት እምነት እንደሌለው የምታየው በአስገዳጅነት ሰላም እንዲፈርም ተደርጎ ሰላም ከተፈረመ በኋላ ደግሞ በሀገሪቱ የተጣሉ የተለያዩ ማዕቀቦች ይነሳሉ የሚል ድርድር ነበረ። ነገር ግን ባይደን ጥሎት የነበረውን ዛሬ አሁን ከ3 ከ4 ቀን በፊት ሮብ ዕለት ይመስለኛል ትራምፕ አስቀጥሎታል። ለአንድ ዓመት በቀጣይ ፊታችን በሀገሪቱ የተለያዩ ተቋማትና በከፍተኛ ራሳቸው ባለስልጣናት ላይ የተጣለው ማዕቀብ እንደቀጠለ ነው። ይህን ማዕቀብ ሲጥል አሜሪካኖች ከፍተኛ የሆነ የደህንነትና የውጭ ፖሊሲ ስጋት አለብን በሚል ነው የጣሉት። ስለዚህ ይህንን እንኳን የፕሪቶሪያውን ስምምነት በእነዚህ ሰዎች አስገዳጅነት ፈርሞ እንኳን እሺ ብሎ እጁን ተጠምዝዞ ዝቅ ብሎ እንኳን ለሰላም አለው እያለ ቢያወራም ካስፈረሙት በኋላ ዛሬ ሰውየው ላይ ማዕቀቡን መቀጠል ችለዋል። ሌላው በኢኮኖሚያችን ላይ የወደቀው ማዕቀብ ነው። ታስታውሳለህ፣ ነፃ የንግድ እንቅስቃሴ በተለይ ከአሜሪካን ጋራ ከቀረጥ ነፃ የሆነ አጎዋ የሚባል የኢኮኖሚ እንቅስቃሴ እናደርግ ነበር። ይሄ አጎዋ ማዕቀብ ከተጣለበትና እንዲቋረጥ ከተደረገ ዓመታት አልፎታል። ይሄንን እንኳን ድጋሜ ወደ ሰላም ከተመለሰ በኋላ እንግዲህ 3-4 ዓመታት ሆኖታል የሰሜኑ ጦርነት ከቆመ። ያ ጦርነት ከቆመ በኋላ እንኳን እነዚህ በፊት የተጣሉ ማዕቀቦችን የጠንካራ የሆነ ዲፕሎማሲያዊ ግንኙነት አድርገው ማስመለስ አልቻሉም። ስለዚህ በሀገሪቱ የምጣኔ ሀብት ማዕቀቡ እንደወደቀ ነው። በሀገሪቱ በተቋማትና በከፍተኛ ባለስልጣናት ላይ ያለው ማዕቀብ እንደቀጠለ ነው። ሌሎች ግንኙነቶችንም ከተረዳን ካየን ሰውየው የየዕለት የዲፕሎማሲ ስራው መሻከርን ከተመለከትን በኢትዮጵያ ላይ እያመጣ ያለውን ጉዳት ስናይ በቂ ማሳያ ነው። ስለዚህ ከአንድ ሀገር ጋር ያለ የፖለቲካ፣ የዲፕሎማሲና የኢኮኖሚ የውጭ ግንኙነት መሻከር መጥፋትና እየጠበበ መምጣት በአንድ ሀገር ውስጥ ያለን ፖለቲካ መታመም ወይም መውደቅ የሚያሳይ ነው ስንትዬ። ከዚህ ባሻገር እንግዲህ እንደ ኢትዮጵያ በሀገር ውስጥ አይተው ከሆነ በእርስ በርስ ጦርነት ውስጥ መሆንህ፣ እነዚህ ቀደም ብለን ያነሳናቸው ነጥቦች የሀገሪቱን ፖለቲካ ሳይሸከሙ መቅረታቸው ሊፈጥር የሚችለው ደግሞ ምንድን ነው? በአንድ ሀገር ውስጥ ስርዓትና ሕግ አለመስፈን፣ መስፈን ባለመቻሉ ደግሞ ዜጎች መሰረታዊ አገልግሎቶችን ማጣት፣ መሰረታዊ አገልግሎቶችን እጦት ደግሞ ከሕግ የበላይነት ጋር በተያያዘ፣ ሌሎች ቅድም እንዳነሳው የሰላምና የደህንነትን ጉዳይ በተያያዘ ዜጎች በአንድ ሀገር ውስጥ ማግኘት ያለባቸውን essential የሚባሉ services ማግኘት አለመቻላቸው የዚህ ስርዓትን failure በዋናነት የሚያሳይ ነው። በተለይ ደግሞ የእርስ በርስ ጦርነቱ አንዱና ትልቁ አመላካች ነው። ሌላው ህግ እንግዲህ ይሄ ደግሞ ምን ይፈጥራል? ይሄ ቀደም ብለን ያየነው ፖለቲካዊ መናወጥ በዚህ አገዛዝ ላይ ምን ይፈጥራል? እምነትን ያሳጠዋል፣ ህጋዊ ቅቡልነትን ያሳጠዋል። ስለዚህ በኢትዮጵያ እያየን ያለ ነው በየትኛው አካባቢ ነው፣ በየትኛው ቀጠና ወይም በኢትዮጵያ ክፍል ነው የአብይ አህመድ አገዛዝ ህጋዊ ቅቡልነትን ያላጣው? እምነትስ በየትኛው ማህበረሰብ ነው ዛሬ ያለ? የለውም ማለት ይቻላል totally። ስለዚህ ከእነዚህ መመዘኛዎች አንጻር ስንመለከት ስንትዬ፣ የአብይ አህመድ አገዛዝ ካለው የእርስ በርስ ጦርነት ባሻገር የሰውየው የፖለቲካ ስርዓት የታመመና ምን ያህል ለመውደቅ ወይም ደግሞ ለመሞት ጫፍ የደረሰ መሆኑን ማሳያዎችን ጠቅሰናል ማለት ነው ስንትዬ።
በጣም በጣም ጥሩ አድርገህ ነው በደንብ በስፋት የገለጽከው ወግደረስ። እውነት ለመናገር የአብይ አገዛዝ ወደ መሰናበቻው ሽኝት ላይ እንዳለ ራሳቸውን በመግለጫ ያረጋገጡት ነው። በዋናነት ግን አገዛዙ ባለፉት 5 ዓመታት ውስጥ የገባበት፣ 7 ዓመታት ውስጥ የገባበት ቀውስ ያንን ለመሸፈን የተለያየ ማደናገሪያዎችና የፕሮፓጋንዳ ስራ ይዞም ይገኛል። ያው ከሞት ለመትረፍ መፍጨርጨር የማይቀር ጉዳይ ስለሆነ አብይ በዛ ጣር ውስጥ እንዳለ ነው እየታየ ያለው። በተለይ የፋኖ እንቅስቃሴ ወደ አንድ እየተሰባሰበ በመምጣት እና ከአዲሱ ዓመት ጋር በተያያዘም አዳዲስ ብስራቶች አሉ። 2018 የፋኖን አንድነት እናበስራለን የሚለው ይሄ በራሱ የአብይ አገዛዝ የሚያበቃበት ስንብት እንደሆነ ነው። ምክንያቱም 2018 በብዙ ነገር አገዛዙ የሚጠመድበት ነው። ቅድም አንተ እንዳልከው አንዱ ህዝባዊ እምቢተኝነት ሊነሳም ይችላል። ምክንያቱም አሁን ኔፓል ካየህ ከሙስና ጋር ከስራ አጥ ጋር በተያያዘ ህዝባዊ እምቢተኝነት ተነስቶ ስርዓቱን አፍርሰውታል። ይሄ የወጣቱ እንቅስቃሴ ነው። አጠገባችን ጋር ያለው የኬንያ ላይ እንኳን ወጣቶች የሚያደርጉት ህዝባዊ እምቢተኝነት፣ እንደዚህ አይነት እንቅስቃሴ ምናልባት በኢትዮጵያ ውስጥ ተጠናክሮም የሚቀጥልበት ዓመት እንደመሆኑ የፋኖ አንድነት ደግሞ የበለጠ በህዝቡ ውስጥ እየተጠበቀ ነው ያለው። ይሄ አንድነት በ2018 አዲስ ነገር ህዝቡ ይጠብቅ።
Mandatory ነው። ፈረንጆች እንግዲህ ግዴታ ነው ይሉታል እና የፋኖ ድርጅታዊ አንድነት የውዴታ ግዴታ ነው የሚሆነው ስንቴ። ምክንያቱም ላለፉት እኛ ምድር ላይ ባለን ግምገማ ላለፉት 2 ዓመታት፣ ምናልባትም 2 ዓመት የሚለውን እንኳን ያው ህዝባዊ መልክ ይዞ የአማራ ፋኖ ትግል የተነሳ በመሆኑ እንዲያው እስከ 6 ወር የነበረውን ከ2015 ሐምሌ ወር ጀምሮ እስከ 2016 የመጀመሪያው የአስቸኳይ ጊዜ አዋጅ እስካለቀበት ድረስ ያለውን እንኳን በህዝባዊ ማዕበል ውስጥ የነበረው ፍትህን ፍለጋ ፍትህን የተጠማው የአማራ ማህበረሰብ በጋራ ሆ ብሎ የተነሳበት ጊዜ ስለነበረ አደረጃጀቶችን ለመመስረት የሚያስችል gap እንኳን አልነበረውም። ከዛ በኋላ ግን ለአንድ ዓመት ከ6 ወር የሚሆነውን ጊዜ ስንመለከት በዚህ ጊዜ ውስጥ አብይ አህመድ የአማራ ፋኖን በአውደ ውጊያዎች ማሸነፍ አልቻለም። ስንቴ ይሄንን እኛ ምድር ላይ ስላለን ከኛ በላይ የአይን ምስክር ሊኖር አይችልም። በተለያዩ አውደ ውጊያዎች በአራቱም የአማራ አጽመ ርስቶች ማለት ትችላለህ። በተለይ ደግሞ እኔ እንደ ጎጃም አካባቢን በስፋት እዛ ስለቆየው በነበረው ውጊያ አብይ አህመድ በየትኛውም አውደ ውጊያ ላይ ፋኖን ማሸነፍ እንደማይችል በደንብ አረጋግጧል። ይህንን ግምገማ የወሰደው ቀደም ብዬ እንዳነሳውልህ በህዝቡ ነጻነቱን ለማስከበር ሆ ብሎ ነፍጥ አነግቦ ጫካ ከገባበት 2015 ዓመተ ምህረት ሐምሌ ወር ጀምሮ፣ ምናልባትም የመጀመሪያው አስቸኳይ ጊዜ አዋጅ ተጠናቀቀ እስከሚሉ እስከ ጥር ወር ድረስ 2016 ዓመተ ምህረት ድረስ አገዛዙ አስቀድሞ የገመገመው ይሄንን ነው። የመጨረሻ ግምገማቸውን የሚያደረጉት የመጀመሪያ አስቸኳይ ጊዜ አዋጅ ሲጠናቀቅ መኮድ ባህር ዳር ላይ ነበር። ስለዚህ የወሰዱት ግምገማ ምንድን ነው? አማራው ከምን ጊዜውም በላይ well equipped ሆኖ፣ well armed ሆኖ በህብረት ተነስቶብናል። ስለዚህ ይህንን ሰራዊት፣ ይህንን ህዝብ፣ ይህንን ነጻነት የተጠማ ህዝብ በውጊያ ማስቆም አንችልም። ለዚህ ደግሞ 6-7 ወራትን በተለያዩ አውደ ውጊያዎች ላይ የከባድ መሳሪያዎችን ከድሮን ከአየር እስከ ምድር፣ ከእግረኛ እስከ ድሮን ድረስ ሰራዊት አሰልፈን አይተነዋል። በውጊያዎች ላይ ድል ተደርገናል። ስለዚህ ምን ማድረግ አለብን የሚል የመፍትሄ ሀሳብ ነው በወቅቱ ያነሱት። በወቅቱ ካነሱት አንደኛውና ዋነኛው የመፍትሄ ሀሳብ የተደረገው ፋኖ በአራቱም የአማራ ጠቅላይ ግዛቶች ውስጥ የሚገኙት የፋኖ አደረጃጀቶች በአንድ ድርጅታዊ ማዕቀፍ ውስጥ ሆነው እንዳይታገሉ ከፍተኛ የገንዘብ በጀት መድቦ መስራት የሚል ነው። ይህንን የሚያሳልጡ ደግሞ አንደኛ የተገዙ የውስጥ ባንዳዎችን፣ ሁለተኛ ስመ ወይም የይስሙላ ፋኖዎችን፣ እነዚህን በማሰማራት ፋኖ የመሰሉ የታጠቁ ስመ ፋኖችን ማለት ነው በማሰማራት፣ እንዲሁም ባንዳ የሀገሪቱ የአካባቢው ካድሬዎችን በባንዳነት ለጥቅም ለሆዳቸው የሚገዙ፣ በገንዘብ የሚገዙ አማራ መሰል ባንዳዎችን ማሰማራት የሚል የመፍትሄ ሀሳብ ነው ያስቀመጡት። እውነት ለመናገር ቀደም ብዬ እንዳነሳውልህ በአውደ ውጊያ የአማራ ፋኖን በየትኛውም የአውደ ውጊያ ላይ ማስቆም ማሸነፍ ያልቻለው አገዛዙ ፋኖን ለጊዜው ማስቆምና መግታት እችላለሁ ብሎ ያስቀመጠው ይህን ነው። አንደኛው ይሄ። ሁለተኛው ሚዲያዎችን በበላይነት መቆጣጠር ነው። ሚዲያዎችን በበላይነት መቆጣጠር ስንል በተለይ ደግሞ የማህበራዊ ትስስር አውታሮችን ፌስቡኩን፣ ዩቲዩቡን፣ ቲክቶክ፣ ቴሌግራም፣ ሌሎችም means of medias የምንላቸው እነሱን መቆጣጠር የሚል ነው። አሁን ሁለቱ ተመጋጋቢ ናቸው። ስንቴ በሚዲያው ፕሮፓጋንዳና የውሸት መረጃ ይነዛል። ሁለተኛ እነዛ ስመ ፋኖች ወይም የስሙላ ፋኖች ሲደመር ካድሬው ሲደመር በባንዳነት ተሰልፈው ካገዛዙ ጋር የራሳቸውን ወገን የሚወጉት ተጨምረው ሚዲያው ላይ በሚደረገው almost 95% በተቆጣጠረው ሚዲያ ላይ በሚያደርገው የሌት ተቀን ጩኸት በፋኖ ላይ የበላይነት መውሰድ አንድ፣ ሁለተኛ ፋኖን መለያየት ወይም መነጣጠል የሚል ነው ሁለት፣ ሶስተኛ የክፍለ ሀገራዊና የአካባቢያዊነት ስሜት እንዲገነግን ማድረግ፣ ከዛም ባለፈ እንዲያውም እንደ ጎንደርም ከሆነ አካባቢያዊ ስሜት ከፍ እንዲል፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ ሳይሆን እንዲያውም ጎጃም፣ ወሎ፣ ሸዋ ብቻ ሳይሆን በአካባቢ ሁሉ እንዲወርዱ፣ በጎጥ በመንደር እንዲወርድና የዛ አይነት ስሜትና መከፋፈል እንዲኖረው የሚል ስራ ነው አበክረው ሲሰሩ የነበሩት። እውነት ለመናገር ይሄ አልተሳካላቸውም ወይ? አንድ አመት ከ6 ወር የታዘብነው፣ ላለፉት አንድ አመት ከ6 ወር ታዝበነዋል በደንብ። ይሄ ለአብይ አህመድ መንበር ላይ መቆየት፣ ለአብይ አህመድ ሰራዊት አማራ በሚባለው አውድ ውስጥ constituency ውስጥ ለመቆየት እንደ እድል የፈጠረለት፣ ሰውየውም ያሸነፈ ለጊዜው ራሱን እየሸወደ ቢሆንም ቅሉ ያሸነፈ፣ ፋኖን ድል ያደረገ፣ ዓለም አቀፉን ማህበረሰብና ሌሎች እርዳታ ሰጪ ነን የሚሉ ሀገራትን ለማደናበር፣ ፖለቲካው ያልታመመ ለማስመሰል፣ ጦሩ ያልታመመ ለማስመሰል፣ አቅም ብቃት ያለው ለማስመሰል የቻልነው በእኛ ክፍተት መሆኑን ገምግመናል። እውነት ለመናገር ይህንን በተለይ በዚህ ባለሁበት በቅርበት እንደ አማራ ፋኖ በጎጃም በቀድሞ መጠሪያው አሁን አፋብኃ ምዕራብ መጠሪያው ተብሎ በተሰየመው ማለት ነው። ይህንን strategic ሰነዶችን ሁሉ በማዘጋጀት በደንብ እያንዳንዱን ነገር ለይቶ አስቀምጧል። ምንድን ነው ችግሩ? ከስርዓቱ ጋራ፣ ከሰራዊታችን ጋራ፣ ከአደረጃጀቱ ጋራ ያለው ችግር ምንድን ነው የሚለውን በቅጡ በአግባቡ ለይቶ ይህንንም እስከ ታችኛው ክፍል ያወረደበት ሁኔታ አለ። ስለዚህ በእኛ እይታና በእኛ ግምገማ ለአብይ አህመድ መንበር፣ ለአማራ ሕዝብ መቆየትና ለአማራ ሕዝብ ስቃይ፣ ለአማራ ሕዝብ የዘር መጥፋት፣ ለጦርነቱ መቆየት መሰረታዊ ምክንያቶች ወይም ደግሞ ዋነኛ ምክንያቶች የምንላቸው እንደ አማራ አንድ ድርጅታዊ ማዕቀፍ ተበጅቶ ሁሉንም ያካተተ all inclusive የሆነ ድርጅት መፍጠር ባለመቻላችን ነው የሚል ግምገማ አለ። ስለዚህ 2018 አስቀድመህ ችግሩን ከለየ ለአገዛዙ ክንድ የሆነው ጉልበት የሆነው የእኛ መለያየት ነው።
የኛ ድርጅታዊ አንድነት አለመፍጠር ነው እንጂ ተዋጊው ሰራዊቱ እንዲያውም ከዚህ በፊት ከነበረው ከእግረኛ አልፎ በኮማንዶ ሁሉ የተለያዩ አካባቢዎች ሲሰለጥኑ እናያለን። እየሰለጠነ ባለበት ሁኔታ፣ well armed በሆነበት ሁኔታ፣ እንዲያውም የቡድን መሳሪያዎችን ሁሉ እየታጠቀ በመጣበት ሁኔታ፣ ከዚህ ከዘፈቀደ ውጊያ ወጥቶ፣ ከሽምቅ ውጊያ ወጥቶ አሁን እንዲያውም conventional የሆኑ እነዚህ መስመራዊ ውጊያዎችን ሁሉ ማድረግ እየጀመረ በመጣበት፣ አቅሙን እየገነባ በመጣበት ሁኔታ ሰራዊታችን ደግሞ ቁጥሩ እየጨመረ እያደገ የፋኖነት አቅም፣ የዲፕሎማሲ አቅሙ ብትል፣ የሌሎች ድርጅታዊ አቅሙ ብትል፣ ፖለቲካዊ አቅሙ ብትል እያደገ መጥቶ ነገር ግን በተፈለገው ፍጥነት አገዛዙን ከመንበሩ ማውረድ ያልቻልነው ለምንድን ነው የሚለውን ጥያቄ ሲያነሳ ቅድም ያስቀመጠውን ግምገማ ነው መለየት የተቻለው። ስለዚህ በዚህ ግምገማ መሰረት ቀደም ብለውም እንግዲህ የተለያዩ ታላላቅ ወንድሞቻችን መሪዎቻችን ጥሪ ባቀረቡት መሰረት ለዚህ መልስ የሚሆነው አንድነት ብቻ ነው የሚል ድምዳሜ ውስጥ ደርሰዋል። በዚህ መሰረት እንግዲህ የፋኖ አንድነት 2018 ላይ ድርጅታዊ አንድነት መጥቶ ምናልባትም አገዛዙን ከስር መሰረቱ ነቅለን የምንጥልበት ተስፋ የሚታይበት ዓመት ይሆናል። ለዚህም አበክረን እየሰራን ነው። ጭላንጭሎችም አሉ፣ ጅምሮችም እንዳሉ አውቃለሁ።
በጣም ደስ ይላል። በተለይ ከአዲሱ ዓመት ጋር በተያያዘ የተለያዩ መግለጫዎች እየወጡ ያሉት ከአንድነቱ ጋር የተያያዘ ነው። ህዝቡም እየጠበቀ ነው። እውነት ለመናገር ቅድም አንተ በግምገማችን አንስተነዋል ያልከው በተለይ 2 ዓመቱን ያሳለፈበት መንገድ በአንጻራዊነት ከፍተኛ የሚባል ድሎችን ቢያስመዘግብም ደካማ ጎኖችም ታይተውበታል። በተለይ የእርስ በርስ ፍትጊያው ትግሉን ወደኋላ እየጎተተው እንደመጣና ህዝቡንም ዋጋ እንዳስከፈለው የብዙዎች ግምገማ ነው። ይሄንን በመለወጥ በአዲሱ ዓመት አዲስ አደረጃጀት፣ አዲስ ሀሳብ፣ አዲስ የትግል አቅጣጫ እንደሚነደፍ እየተጠበቀ ነው ያለው። ምናልባት የፋኖ እንቅስቃሴ በዚህ ደረጃ እያደገ ሲመጣ የመሀል ሀገሩም ህዝባዊ እምቢተኝነት በተለያየ አካባቢ ላይ ያለው ቁጣ የመነሳት እድሉ ሰፊ ነው። ለምን መሰለህ ይህን ምልህ? የተጀመሩ ምልክቶች አሉ። በተለይ ከጤና መኮንኖች ጋር ከመምህራን ጋር በተያያዘ ያሉ ቁጣዎች በዚህ ዓመት ህዝባዊ እምቢተኝነት የመነሳት እድሉ በጣም ሰፊ ነው። በተለይ አሁን ኔፓል ላይ የታየው የወጣቶችም እንቅስቃሴ ህዝቡ በቃኝ ብሎ ነው ስርዓቱን ማፍረስ የቻለው። እንደዚህ አይነት ህዝባዊ ቁጣዎች ደግሞ የበለጠ የደጀን የሚያደርጉት የፋኖን እንቅስቃሴ ነው። ፋኖ ከክልሉ ተስቦ ሌሎችም ህዝቦች የሚተርፍ የደጀን አስተሳሰብ ስላለ ይህንን በፍጥነት በድርጅት አንድነት የትግሉን ሜዳ ማስፋት ያስፈልጋል የሚል የብዙ ሰዎች ምክረ ሀሳብ ስላለ ነው። አብይ አህመድ ይሄንን ሽንፈቱን ለማደናገር ሰሞኑን የህዳሴ ግድብን እንደ መውጫ የፕሮፓጋንዳ እየተጠቀመበት ነው። የኩስመና ዲፕሎማሲያችን አብቅቷል እያለ ማለት ነው። እንግዲህ ሶስት የጎረቤት ሀገሮች ናቸው በዋናነት የተገኙት በዚህ የፕሮፓጋንዳ ስራ ላይ። ግን የህዝቡን ግድብ፣ የህዝቡን ተሳትፎ፣ የህዝቡን ፕሮጀክት የአብይ የፕሮቶኮል የአብይ የገጽታ ግንባታ አድርጎታል። ይሄ ደግሞ ከውድቀቱ የመጣ የመውጫ ሀሳብ ነው። ይሄንን ገምግመኸዋል? እንዴት እያየኸው ነው?
እንግዲህ ያው የአምባገነን መንግስታት ባህሪያት ነው አብይ ላይ። በእርግጥ ከዛ ላቅ ያለ ነው የሚታየው። የአባይ ግድብ በመሰረቱ ለሆነ ግለሰብ ወይም ለሆነ ቡድን የምትሰጠው አይደለም። እውነት ለመናገር ለሆነ ግለሰብ ቡድን የሚሰጥ አይደለም። የአባይ ግድብ በኢትዮጵያውያን የተሰራ የኢትዮጵያውያን ነው። ስለዚህ ምናልባት ይሄ ግለሰብ እንደ ድል እንበለው እንደ ድል ሆኖ አሁን በግድቡ መጠናቀቂያ ምዕራፍ ላይ መገኘቱ ቀደም ብለህ ያነሳኸውን የግድቡን መጠናቀቅ ለታመመው ፖለቲካ ማስታመሚያ፣ እየሞተ ላለው ፖለቲካው ነፍስ መዝሪያ፣ ምናልባት ቅቡልነት ላጣው የአብይ አህመድ ግለሰባዊ ይሄ personal dictatorship እንቅስቃሴ እንዲያው ትንሽ ማቆያ የሚመስል እንቅስቃሴዎችን ለማድረግ ሲታትር ተመልክተናል። ምንም ጥያቄ የለውም። ግን ቀደም ብዬ እንዳነሳውልህ ነው ስንትዬ፣ ይሄ ከምኑ ጋር ይያያዛል? ከፖለቲካው ህመም ጋር ይያያዛል። አሁን በሀገሪቱ ላይ የአብይ አህመድ ስርዓት ወይም የአብይ አህመድ ፖለቲካ በሀገሪቱ ውስጥም ይሁን ከሀገር ውጭም ይሁን እምነት አለው ወይ ነው። በማህበረሰቡ ዘንድ እምነት የሚጣልበት ግለሰብና ፖለቲካ ነው ወይ ካልን አለመሆኑን በቅድሙ መግቢያችን አይተናል። የተለያዩ ማሳያዎችን እያነሳን የእርስ በርስ ጦርነቱን አንስተን የኢኮኖሚውን መታመም አንስተን፣ አብይ አህመድ የሚያደርገው የሚከተለው አገዛዝ ፍጹም ዘረኛና በሆነ ቡድንና በሆነ ግለሰብ ላይ የተንጠለጠለ መሆኑን አይተን፣ corruption ያለበት፣ ሰራተኞች ዜጎች በነፃነት ወጥተው መግባት የማይችሉ፣ ሰራተኞች በአግባቡ ደሞዛቸው የማይከፈላቸው አይተናል እኮ ላለፉት ለ3 ዓመታት። መምህራን በል፣ የጤና ባለሙያዎችን በል፣ ሌሎች public servant ኡ የምንበላው አጣን፣ ደሞዝ ካገኘን 3፣ 4፣ 5 ወራት አለፈን፣ አመት ሞላን እያለ ደጅ ሲጠና ሁሉ አይተነዋል። የአብይ አህመድ አገዛዝ የፈጠረው ኢኮኖሚ። ስለዚህ በዚህ economic ማዕቀፍና በዚህ ፖለቲካ እንድምታ ውስጥ ያለ ሰፊው ኢትዮጵያዊ የአብይ አህመድን የአባይን አስመረኩልህ ጩኸት እኔ ከተራ ዝም ብሎ ሸብሸቦና ድለቃ ባሻገር ያየዋል የሚል እምነት የለኝም በግሌ። ለምን እንግዲህ የአንድ ሀገር ኢኮኖሚ የዚህ የግድቡ መጠናቀቅ በሀገሪቱ ያለውን የኤሌክትሪክ ኃይል ብቻ ሳይሆን የመብራት ኃይል ወይም ሌሎች የኃይል ማመንጫ ሁኔታዎችን መሻሻል ሳይሆን አጠቃላይ በሀገሪቱ የኢኮኖሚ ምጣኔ ሀብት ላይ ለውጥ ያመጣል፣ ምናልባትም በየዓመቱ 1 ቢሊዮን ዳላር ያስገኛል የሚል ዘገባ ሰምተናል። ይሄ 1 ቢሊዮን ዳላር በእነሱ እንኳን አባባል ቢመጣ የሀገሪቱ ሀብት በፍትሐዊነት ተከፋፍሎ ዜጎች ማግኘት ያለባቸውን ያገኛሉ ወይ? እንግዲህ ዜጎች ያገኛሉ ስንል በየቤታቸው ብር ይከፈላቸዋል ማለት አይደለም። ዜጎች ማግኘት ያለባቸውን የመሰረተ ልማት አውታር፣ የጤና፣ የትምህርት፣ የንጹህ መጠጥ ውሃ፣ ሌሎች የሰላምና የደህንነት ወዘተ ልክ አንድ ሀገር ውስጥ የሚያስፈልጉ essential የምንላቸው ካልን አይደለም ነው መልሱ። ለምን የሀገሪቱን የሀብት ክፍፍል ላለፉት 6 7 ዓመታት አይተን ከሆነ በሙሉ የዋለው የራሱ ዜጎች በመግደል ላይ ነው። ስለዚህ ነገ ከነገ ወዲያ የሚመጣው አባይ ግድብን አስታኮ የሚመጣው ገቢም የሀገሪቱ ዜጎች እንደማይጠቀሙበት ያምናሉ፣ እናምናለን እውነት ለመናገር። ከዚህ ባሻገር ደግሞ የዚህ ግድብ መገንባት በተለይ የኃይል አቅርቦት ችግርን ይፈታል ተብሏል። ምን ያህል የሀገሪቱ በ percent ብናሰላው አሁን በኢትዮጵያ ምድር የዚህ ግድብ መገንባትን ተከትሎ የትኛው ማህበረሰብ ከኃይል አቅርቦት ችግር ጋር ተያይዞ መሻሻልን ያሳያል የሚለውንም ጥናት ወደፊት መስራት ያስፈልጋል። ስለዚህ ግድቡ ተገንብቶ ማለቁ መልካም ሆኖ ግን ይሄ ግድብ የተጠናቀቀው በኢትዮጵያውያን ጥረት፣ በኢትዮጵያውያን ምሁራን፣ በኢትዮጵያውያን ኢንጂነሮች፣ በኢትዮጵያን ጉሊት ድንችና ሽንኩርት ስትሸጥ የምትውል አንዲት እናት መቀነቷን እየፈታች በሰጠችው ገንዘብ ጭምር የተገነባ መሆኑን መዘንጋት አያስፈልግም። እንዲያው ለዚህ ሰውዬ ቅቡልነት ማጣት እንዲያውም እንደኔ የዚህ የግድቡ inauguration ceremony ወይም የምረቃ ስነስርዓት አይተን ከሆነ ሰውየውን በውጭም ይሁን በሀገር ውስጥ ምን ያህል እርቃኑን የቀረ ሰው እንደሆነ ማሳያን የሚል እይታ ነው ያለኝ። አሁን የላይኛው ተፋሰስ የታችኛው ተፋሰስ ሀገራትን እንተዋቸውና የሱዳንና የግብፅን ጉዳይ እንኳን ብናቆየው ሶስቱ ስምምነት ሲያደርጉ ስለነበረ፣ የይገባኛል ጥያቄ ያነሱ ስለነበረ፣ በውሃው በግድቡ ምክንያት የኛ ምጣኔ ሀብት አደጋ ውስጥ ይወድቃል፣ የኛ ህልውና አደጋ ውስጥ ይወድቃል እያሉ ዛሬም ድረስ ጥያቄ የሚያነሱትን ሱዳንና ግብፅን እንተዋቸውና በዋናነት ግብፅ፣ የላይኛው ተፋሰስ ሀገራትን እንመልከት። ወደ 10 ወር 9 አካባቢ የሚሆኑ አሉ። ከእነዚህ ሀገራት እንኳን በክብር በደብዳቤ ለምርቃቱ ተጠርተው የመጣችው አንድ ሀገር ናት። ምናልባትም ደቡብ ሱዳንን ያው አሁን ካላት ፖለቲካዊ መዋዠቅ አንጻር የደቡብ ሱዳን ሳልቫኪር መምጣት ያን ያህል ባይሆንም ብዬ ነው። ከዛ በተረፈ ኬንያ ነች። ኬንያ ደግሞ ለየትኛውም ሀገር ለዘብተኛ የሆነ ፖለቲካዊ አቋም ያላት ናት። በውጭ ግንኙነት ፖሊሲዋ ለየትኛውም ሀገር የማትወግን፣ ለየትኛውም መንግስት የማትወግን፣ የራሷን ዲፕሎማሲያዊና ፖለቲካዊ እንዲሁም የውጭ ጥቅም የምታስከብር፣ ስለዚህ ኢትዮጵያም ጠራቻት ግብፅን ብጠራት የምትሄድ፣ እንደዚህ አይነት crisis ይደርስብኛል የማትል ሀገር ናት። እና የሩቶ መምጣት ካልሆነ በስተቀር እንዲያው ከላይኛው ተፋሰስ ሀገራት ሊያስገርመን የሚችለው የተቀሩት ስምንቱና ሰባት የሚሆኑት መሪዎች ግን አልመጡም። እነ ሩዋንዳን እነ ብሩንዲን እንኳን ማግባባት አልተቻለም። እነ ቴንዛኒያን ማግባባት አልቻለም። ዩጋንዳንም ማግባባት አልተቻለም። በቅርበት እንኳን ያሉ ሀገራትን ማለት ነው። ስለዚህ እነዚህ ሀገራት መሪዎች አባይን እንኳን ገደባችሁልን፣ እናንተ እንዳላችሁት ከኃይል አቅርቦት ችግር ከድህነት መውጫችሁ፣ ኢትዮጵያ የነጻነት አርማችን እንኳን ለዚህ በቃሽ ብለው የእንኳን ደስ ያላችሁ መልእክት እንኳን አላኩልንም። እንኳንስ physically እዚህ መጥተው ሊወከሉ ይቅርና። እና አብዛኛውን የተፋሰሱ ሀገራትን ስናይ በዲፕሎማሲው ስንኩልነት በእሱ አጠቃቀም በዲፕሎማሲው ኩስመና ምክንያት ሀገሪቱ ማግኘት የነበረባትን፣ ከግድቡ ጋር ተያይዞ የነበረባትን ቅቡልነት አሳጥቷታል። ይሄ ደግሞ አብይ አህመድ እኔ እሱም ቢያደርገኝ እንደዚህ እየወጣ ከሚደነፋ ይልቅ በፈጠረው ክፍተት ምክንያት ሀገሪቱ ግድቡን ገድባ መጨረሷና ማስመረቋ አንድ ትልቅ ነገር ሆኖ በዲፕሎማሲው ደግሞ ኩስመና ውስጥ መግባቱ አንገቱን ሊያስደፋው ይገባ የነበረ ነገር ነው። ስለዚህ የአባይ ፖለቲካ ወይም የዚህ የአባይ ግድብ ፖለቲካ በሀገር ውስጥም ያለውንም ቅቡልነት ይሁን በውጭ ሀገር ያለውን ቅቡልነት ምን ያህል ያሳጣውና እርቃኑን የቀረ መሆኑን ማሳያ ነው እንጂ ምንም አይነት ፖለቲካዊ ትርፍ ያገኘበት ነው ብዬ አላምንም። ምናልባት እንደ የአብይ አህመድ ሳያስነጥሰው መሀረብ ይዞ አብሮት የሚዞረው እንደ ዲያቆን ዳንኤል ክብረት፣ ዲያቆን እንዳልሆነ ከሰሞኑ ሰምተናል። እንደ ዳንኤል ክብረት አይነት ግለሰቦች የራሳቸውን ፍትወት ለማርካት ተጠቅመውበት ሊሆን ይችል ይሆናል እንጂ ምንም አይነት ሰውየው ፖለቲካዊ ቅቡልነትን እንዳላገኘበት ነው የምናየው።
ግልጽ ነው። ግን ምንድን ነው እኔ እዚህ ጋር አያይዘህ እንድጠቅስልኝ በተለይ የዲፕሎማሲ ኩስመና የሚለው በአብይ አህመድ አገዛዝ ውስጥ ባለፉት 7 ዓመታት ውስጥ እኮ የታየ ነው እንጂ ከዛ በፊትም የነበረው ስርዓት የዲፕሎማሲ ኩስመና አልገጠመውም። እንደውም ረጅም የአገዛዝ ዘመን የቆየበት ቀላል ጊዜ አልነበረም። ከዛም በፊት የነበሩ የነገስታቱ ታሪክም እና አክሊሉ ሀብተወልድን መጥቀስ ይቻላል። ስመጥር የሆኑ ዲፕሎማቶች። በአብይ አገዛዝ ግን የዲፕሎማሲ ኩስመና ገጥሞት ሳልቫኪር ነው እንግዳ አድርጎ ያመጣው እና አብይ የወደቀበትን ውድቀት የሚያሳይ ነው። ሳልቫኪር ከህመም ከአልጋ ላይ አስነስቶ ነው ያመጣው እና ይሄ በጣም መሳቂያ አድርጎታል። ቅድም አንተ በመግቢያ እንደገለጽከው politically፣ economically ውድቀት ገጥሞታል። አሁን failed state እየሆነ ነው። አገሪቷ ወደማትወጣበት መፈራረስ ውስጥ አብይ አህመድ ይዟት እያስገባት ነው። ይሄ ባለበት ሁኔታ፣ ፖለቲካው በጦርነት በተከበበበት ሁኔታ፣ ህዝቡ በህዝባዊ እምቢተኝነት ጫፍ ላይ በደረሰበት ሁኔታ የአባይን ፕሮፓጋንዳ የአብይ legacy በማድረግ የቀድሞ ጠቅላይ ሚኒስትር እንደዚሁም ደግሞ በግድቡ ላይ የነበረው መሐንዲስ ስመኘውን ራሱ ሳያነሳው የአብይ ፕሮጀክት አድርጎ ቅድም በጠቀስከው በነ ዳንኤል የድግስ ጨዋታ የፕሮፓጋንዳ ሽፋን እንዲያገኝና አልቅሶ ለመግዛት የፈለገበት መንገድ ከፍርሃት የመጣ እንደሆነ አንተ ራስህ ገምግመዋል። ይሄንን ጉዳይ ተጠቅሞ በቅርብ ጊዜ የኒውክሌር ማብላያም እንገነባለን፣ ጋዝም እናወጣለን፣ 1.5 ሚሊዮን ቤቶች እንሰራለን የሚል የምርጫ ቅስቀሳም ጀምሯል። ምርጫ ለማድረግ አስቦ ነው የምርጫ ቅስቀሳ የሚያደርገው ወይንስ አብይ አህመድ ወደ ቀብር ከመሄዱ በፊት የመጨረሻ የሰጠው የኑዛዜ ደብዳቤ አድርገን እናየዋለን? እንደው እንዴት ገመገምከው?